በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድስት ሥላሴ ማርያም ክህደከ ሰይጣን ከመ የቅድስት ቤተክርስቲያን ቅድስት ማርያም ጸሎት ለዓለመ ዓለም። የተከበራችሁ በኢትዮጵያም ከኢትዮጵያም ውጭ ያላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እና የቤተ ክርስቲያን በጎ አሳቢዎች በእግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። አሁን የምንገኘው ቦታ የምንገኝበት ይሄ የምታዩት ቦታ በሰሜን ሸዋ፣ አዎ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት በመርሐ ቤቴ ላይ ቤት ወረዳ ሲዋሻ ተምኔቱ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። ያው ከላይ ቤት ወረዳ ከዓለም ከተማ ከሆነችው ዓለም ከተማ ከከተማዋ ትንሽ ወጣ ብሎ ገጠር ውስጥ ነው ያለነው። ቤተክርስቲያኑ ገጠር ነው። ያው ቤተክርስቲያን የአባታችን የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው ማለት ነው። እንግዲህ እንደምታዩት ትልቁ ነገር ያው በከተማው ውስጥ የልማት ኮሚቴ አዋቅረን ጥንታዊ የሆነውን ቤተክርስቲያን አባታችን ቤተክርስቲያን ያው ተተኪ ትውልድ ለማፍራት ኮሚቴ ከተቋቋመ ጀምሮ ብዙ ስራዎች እየተሰሩ ነው ማለት ነው። ትልቁ የአብነት ትምህርት ቤት ተክሎ ያው ተተኪ ለማፍራት ሲሆን ብዙ ስራ ሰርተናል ማለት ነው። እንደዚሁ በጎ አድራጊዎችን እየተራዱን ቤተልሔም ሰርተናል። ከዚያም ደግሞ መስቀል ቤት ሰርተናል። እንደዚሁ ጸበልም አዘጋጅተን አሁን ለሕዝብ ፈውስ እንዲሰጥ አድርገናል ማለት ነው። ብዙ ዘርፈ ብዙ ጉዳዮች ጀምረን ያው ትምህርት ቤቱን የሚያጠናክር ልማቶች በጎን በጎን መምህር ቀጥረን አሁን ተማሪዎች እየተሰባሰቡ ነው የሚገኙት ማለት ነው። መምህሩ የአቋቋም መምህር ተክለን አሁን ዜማም ቅዳሴን የሚያስተምሩ መምህር ከጎንደር ቀጥታ መጥተው እዚህ ቦታ ላይ አርፈዋል ማለት ነው። እንደምታዩት አሁን አዳራሹ ቅድም እንዳያችሁት አዳራሹ ተሰርቶ የመምህሩ ማደሪያ ለጊዜው ተዘጋጅቷል። የጸሎት የማህበረ ጸሎት ቤትም አዳራሹ አለ። ግን በቂ አይደለም። ተማሪዎቹ የሚያድሩበት የለም። ለጊዜው ያው እንደምታዩቸው እነዚህ ጎጆዎቹ የሳር ጎጆዎቹ ቅርሶቻችን ስለሆኑ ለጊዜው ጎጆዎቹ በጅምር የቀሩ ቢኖሩም ያው ተማሪዎቹ እየሰሩ ይገኛሉ ማለት ነው። ግን ያው በቂ አይደለም። ማደሪያ በቆርቆሮ ያው አንድ አምስት ስድስት class ቢሰራላቸው ጥሩ ነው ብለን ያው እንቅስቃሴ ላይ እንገኛለን ማለት ነው። ሌላው ያው ቤተክርስቲያኑ በሳር ስለሆነ በፊት አሁን ወደ ቆርቆሮ ሲቀየር በፊት ለሳር የተዘጋጀው እንትኑ ችቡድ ስለሆነ እንትን ሳር ማገሩ በጣም ውስጡ ወፎች እየገቡ ስለሆነ ኮርኒስ ይሰራል ማለት ነው። እንግዲህ ወደፊት እቅዳችን አንደኛ ውሃ ለማስገባት በዚህ ቦታ ላይ አስበናል። ወደፊት ለመገደብም ስላሰብን ማለት ነው። ሁለተኛ ያው አሁን እንዳልኳችሁ የአብነት ትምህርት ቤቱን ማጠናከር ቤት መስራት ይሆናል ማለት ነው። መምህራኑ ደግሞ አባታችን አንድ መነኩሴ እዚሁ አስቀምጠን ኪዳን እንዲያደርሱ ዘወትር ከዓመት ዓመት ያው ኪዳን እያደረሱ ይገኛሉ ማለት ነው። ለእሳቸውም ደሞዝ የምንከፍለው እዚያው የልማት ኮሚቴዎች ስለሆነ ለመምህሩም እንደዚሁም ቤተክርስቲያኑን እየደጎምን እያለን ስለሆነ በዚህ ቦታ ላይ እንግዲህ ብዙ እቅድ ስላለን ያው እንግዲህ እስመ በአሐዱ ፍቅር ይስሐብ ካልኡ ነውና በአንዱ ፍቅር ሌላውም ስለሚሳብ በዚች በጸዳለ ገብርኤል በኩል እንግዲህ የሚደርሳችሁን አይታችሁ መልእክቱን ተመልክታችሁ ያው በጎ እርዳታችሁን እንድታደርሱ በእግዚአብሔር ስምና በአባታችን በአቡነ ገብረ መንፈስ ቅዱስ ስም መልእክታችንን እናስተላልፋለን ማለት ነው። የእግዚአብሔር ሰላምታ ከሁላችን ጋር ይሁን።